DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
መጋቢት 8 ቀን 2012 ዓ.ም ማክሰኞ። ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ለዓለም ዜናው ታምራት ዲንሳ፣ የምሽቱን የአንድ ሰዓት ስርጭት በመምራት ደግሞ እኔ አዜብ ታደሰ ጀርመን ቦን ከተማ በሚገኘው የዶይቼ ቬለ የቀጥታ ስቱዲዮ ቀርበናል። ከዓለም ዋና ዋና ዜናዎች ለጥቆ በሚቀርበው የዜና መጽሔታችን በአብዛኛው በዓለማችን የኮሮና ቫይረስ እያደረሰ ያለውን ቀውስ ይዳስሳል። ኮሮናና የኢትዮጵያውያን የአኗኗር ዘይቤ፣ በሶማሌና በድሬዳዋ አካባቢ የሚታየው የውሃ እጥረት የተዋሲውን ስርጭት ሊያባብስ ይችላል መባሉ፣ እንዲሁም በአማራ ክልል የኮሮና ተዋሲ ማዳኛ የተባሉት የነጭ ሽንኩርት፣ ፌጦ፣ ሎሚና የመሳሰሉት ጉዳዮችን እናያለን። የኮሮና ተዋሲ በአውሮፓ ሀገራት ስርጭትና ጥንቃቄው ምን ይመስላል? የሟቾች ቁጥርና በቫይረሱ የተለከፉ ሰዎችስ ቁጥር ስንል በፈረንሳይ ፓሪስ፣ በኢጣሊያ ሮም እንዲሁም በጀርመን በርሊን የሚገኙ ወኪሎቻችንን ጠይቀን ሰፋ ያለ ዘገባ ይዘናል። ሳምንታዊው ጤናና አካባቢ የተፈጥሮ በሽታን የመቋቋም አቅም የኮሮና ተዋሲ ስጋት ከሚል መሰናዶ ጋር ይጠብቀናል። ለሁሉም ስርጭታችንን በሬዲዮ በ13775 ኪሎ ሄርዝ 22 ሜትር ባንድ እና በ11995 ኪሎ ሄርዝ 25 ሜትር ባንድ ላይ ይገኛል። የአዲስ አበባና አካባቢው አድማጮች በኢትዮ ኤፍኤም 107.8 ላይ ስርጭታችንን በቀጥታ መከታተል ይችላሉ። DW Amharic በተባለው የፌስቡክ ገጻችን ስርጭታችንን በቀጥታ ተከታተሉ፣ አስተያየትም ስጡን። አሁን አድማጮች መስመሩን ለምሽቱ የዓለም ዋና ዋና ዜናዎች ልልቀቅ። ታምራት ዲንሳ።
የDW ዜና።
በቅድሚያም ዋና ዋናዎቹን። በኢትዮጵያ 992 ሰዎች በኮሮና ተዋሲ ተጠርጥረው ባሉበት ሆነው የ14 ቀናት የጤና ክትትል እየተደረገላቸው መሆኑን የሕብረተሰብ ጤና ኢንስቲትዩት አስታወቀ። በጀርመን የሚገኙ 10 ጥገኝነት ጠያቂዎችና ስደተኞች በኮሮና ተዋሲ መያዛቸው መረጋገጡን የተባበሩት መንግስታት የስደተኞች ኤጀንሲ አስታወቀ። ኢራን የኮሮና ተዋሲ ባስከተለባት ስጋት 85,000 እስረኞችን በጊዜያዊነት መልቀቋን አስታወቀች። ከተፈቱት እስረኞች ውስጥ የፖለቲካ ታሳሪዎች እንደሚገኙበት የሀገሪቱ የፍትህ መስሪያ ቤት ቃል አቀባይ ተናግረዋል። የኮሮና ወረርሽኝ በአፍሪካ ሀገራት በፍጥነት መዛመቱን ተከትሎ ቻይናዊው ባለሀብት የጃክ ማ ፋውንዴሽን 1 ሚሊዮን የተዋሲው መመርመሪያ ቁሳቁስ ድጋፍ ማድረጉን አስታወቀ። በሌላ በኩል ወረርሽኙን ለመከላከል አስገዳጅ ሕግ ተግባራዊ ካልተደረገ በእንግሊዝና አሜሪካ ብቻ ከ1 ሚሊዮን በላይ ሰዎች ሊሞቱ እንደሚችሉ ሳይንሳዊ ጥናት አመልክቷል። ሳውዲ መራሹ ጥምር ጦር የሀውቲ አማጽያን ይገለገሉባቸዋል ያላቸውና በቀይ ባህር ላይ ፈንጂ ጭነው ሲጓዙ የነበሩ ሁለት ጀልባዎችን ማውደሙን አስታወቀ። ዜናውን በዝርዝር። በኢትዮጵያ 992 ሰዎች በኮሮና ተዋሲ ተጠርጥረው ባሉበት ሆነው የ14 ቀናት የጤና ክትትል እየተደረገላቸው መሆኑን የህብረተሰብ ጤና ኢንስቲትዩት አስታወቀ። ባሉበት ሆነው የጤና ክትትል የሚደረግላቸው እነዚሁ ሰዎች ተዋሲው መገኘቱ ከተረጋገጠባቸው ሀገራት የመጡና በሀገር ውስጥ በተዋሲው መያዛቸው የተረጋገጠ አምስቱ ሰዎች ጋር የቅርብ ግንኙነት ሳይኖራቸው አይቀርም ተብለው የተጠረጠሩ መሆኑን ኢንስቲትዩቱ ዛሬ በሰጠው መግለጫ አስታውቋል። ቀደም ሲል በተዋሲው ተጠርጥረው ለ14 ቀናት የጤና ክትትል ሲደረግላቸው የነበሩ 1285ቱ ደግሞ ከተዋሲው ነፃ መሆናቸው ተረጋግጦ ክትትሉ መቋረጡንም ገልጿል። በተዋሲው መያዛቸው ከተረጋገጡ አምስቱ ሰዎች ጋር የቅርብ ግንኙነት ሳይኖራቸው አይቀርም ተብሎ ተለይተው ከነበሩት 113 ሰዎች ውስጥ 74 ሰዎች ከተዋሲው ነፃ መሆናቸው ተረጋግጠው ወደ ህብረተሰቡ እንዲቀላቀሉ መደረጉንም ነው መግለጫው ያመለከተው። ቀሪዎቹ 34 ሰዎች ባሉበት ሆነው የምርመራ ውጤታቸውን በመጠባበቅ ላይ እንደሚገኙም ገልጿል። ተዋሲው እንደተገኘባቸው የተረጋገጡ አምስት ሰዎችም በመልካም ጤንነት ላይ እንደሚገኙ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ዛሬ በሰጠው መግለጫ አስታውቋል።
በኢትዮጵያ ለመጀመሪያ ጊዜ በኮሮና ተዋሲ መያዙ ከተረጋገጠው ጃፓናዊ ጋር ንክኪ በመፍጠራቸው ተገልለው እንዲቆዩ ተደርገው የነበሩት የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ በተደረገላቸው ምርመራ ነጻ መባላቸውን ገለጹ። ዶክተር ቶላ ከጃፓናዊው የጃፓን ዓለም አቀፍ ትብብር ኤጀንሲ ሰራተኛ ጋር በመጨባበጣቸውና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክር ራሳቸውን ከቤተሰቦቻቸውና ከሌሎች ሰዎች አግለው ከቆዩ በኋላ ዛሬ በተደረገላቸው ምርመራ ነጻ መባላቸውን ለዶይቼ ቬለ ተናግረዋል።
አዎ፣ እነዚህ ሰዎች ወደኛ ቢሮ መጥቶ በትምህርት ላይ በሚያደርጉ ድጋፍ ላይ ንግግር አድርገን ነበረ። በእጅም ተጨባብጠን ነበረ። አንድ ሳምንት በኋላ፣ በእርግጥ አንድ ሳምንት ከሆኑ በዛው ዕለት የ business card ቀያይረን ነበረ እና ሳምንት ከቆየ በኋላ እሱ ገጠር ሄዶ ትምህርት ቤቶችን ጎበኝቶ ፕሮጀክታቸውን ለማድረግ አንዳንድ ሀሳቦች ተጨማሪ ካሉ ወደ እኔ እንደሚመለሱ ተነጋግረን ሄዱ። በሳምንቱ መጋቢት 7 አካባቢ ተደውሎልኝ ለሌላ ስራ ሲሄድ ሰውየው በኮሮና ቫይረስ መጠቃቱን ገለጹልኝ። ስለዚህ ከ business card ኤ ይመስለኛል ከሰውየው አግኝቶ ነው። ስለዚህ ራሴን ማግለል እንዳለብኝ፣ በቤት ውስጥ ከቤተሰብ እንዳልገናኝ ምክር ሰጡኝ። በዛ መሰረት ራሴን ቤት ውስጥ በማግለል ዛሬ ነው ነፃ መሆንን፣ ትላንት መጥቶ ደም ወሰዱ። ዛሬ ነፃ መሆንን ተነገረኝ ማለት ነው።
ከእርሳቸው ጋር ተጠርጥረው በተመሳሳይ ተገልለው የነበሩ 23 ሰዎችን በተመሳሳይ ከተዋሲው ነጻ መባላቸውን ዶክተር ቶላ ተናግረዋል። የኮሮና ወረርሽኝን ለመከላከል በሚደረገው ጥረት ውስጥ ሕዝብ ሳይደናገጥ መደረግ የሚገባቸውን ጥንቃቄዎች እንዲያደርግ ዶክተር ቶላ መክረዋል። በባለሙያዎች የሚነገረውን ምክር ተግባራዊ ማድረግና የተለየ መረጃ ሲያገኝም በቅርብ ለሚገኙ የጤና ባለሙያዎች ማሳወቅ ተገቢ መሆኑንም ያስረዳሉ።
ይሄ ነገር አንደኛ ህብረተሰቡ ይሄን ለመከላከል የህብረተሰብ እንትን ይጠይቃል። ማንም ሰው ትምህርት ቤቶች መዘጋታቸው ጥሩ ዜና ነው። ስብሰባዎች አለመካሄዳቸው፣ ስፖርት ነገሮች አለመኖራቸው ጥሩ ነው። ጥንቃቄ የሚያስፈልገው ይሄ መጨባበጥ፣ የኛ culture መጨባበጥ፣ መተቃቀፍ፣ መሳሳም፣ ሰው እንደዚህ ሲገናኝ ይሄን ነገር ማስወገድ ያስፈልጋል። ንጽህና መጠበቅ ያስፈልጋል። የተለየ ነገር ካለ immediately ለጤና በየደረጃው የጤና እንትኖች ስላሉ፣ በነገራችን ላይ ለጤና ለኢትዮጵያ የቤተሰብ ጤና እንክብካቤና ለጤና ሚኒስቴር ትልቅ አድናቆት አለኝ። ትልቅ ክትትል ነው እያደረጉ ያሉት። ስለዚህ ችግር ሲኖር ሪፖርት ማድረግ ነው።
በተያያዘ የኢትዮጵያ ብሔራዊ የምርጫ ቦርድ አንድ የቦርዱ አማካሪ የውጭ ዜጋ ከኮሮና ተዋሲ ጋር የሚቀራረብ ምልክት ማሳየታቸውን ተከትለው የቦርዱ ሰራተኞች ትናንት ከቤት ሆነው እንዲሰሩ ተደርጎ እንደነበር ይታወሳል። ቦርዱ ዛሬ እንዳስታወቀው ተጠርጣሪው ግለሰብ በተደረገላቸው ምርመራ ከተዋሲው ነፃ መሆናቸው በመለየቱ ቦርዱ ወደ መደበኛ እንቅስቃሴ መመለሱን ዛሬ አስታውቋል። የኮሮና ወረርሽኝ በአፍሪካ ሀገራት በፍጥነት መዛመቱን ተከትሎ ቻይናዊው ባለሀብት የጃክ ማ ፋውንዴሽን 1 ሚሊዮን የተዋሲው መመርመሪያ ቁሳቁስ ድጋፍ ማድረጉን አስታወቀም። ወረርሽኙን ለመከላከል አስገዳጅ ሕግ ተግባራዊ ካልተደረገ በእንግሊዝና በአሜሪካ ብቻ ከ1 ሚሊዮን በላይ ሰዎች ሊሞቱ እንደሚችሉ ደግሞ ሳይንሳዊ ጥናት አመልክቷል። የኮሮና ተዋሲ ወረርሽኝ የተጠቁ ሰዎች ቁጥር ዛሬ ከ183 ሺህ በላይ ደርሷል። በዚህ ተዋሲ ህመም ይህ ዜና እስከተጠናከረበት ሰዓት ድረስ 7100 ሰዎች ሞተዋል። ከ79 ሺህ በላይ ሰዎች ደግሞ ተዋሲው ካመጣባቸው ህመም ማገገማቸውን ከየሀገራቱ የሚወጡ መረጃዎችን ዋቢ በማድረግ አሶሺየትድ ፕሬስ ዘግቧል። ጀርመንን ጨምሮ አብዛኞቹ የአውሮፓ ሀገራት የወረርሽኙን ደረጃ ከፍተኛ ወደሚለው የስጋት ደረጃ ከፍ አድርገውት ድንበሮቻቸውን እስከ መዝጋትና እንቅስቃሴዎችን የሚገድቡ መመሪያዎችን ተግባራዊ ማድረግ ጀምረዋል። የተዋሲው ወረርሽኝ ኢትዮጵያን ጨምሮ 30 ሀገራትን ያዳረሰባትን አፍሪካን ለመርዳት ቻይናዊው ቢሊዮነርና የአሊባባ መስራች ጃክ ማ በፋውንዴሽናቸው አማካኝነት ለእያንዳንዱ ሀገር 20 ሺህ በድምሩ 1 ሚሊዮን የተዋሲው መመርመሪያ ቁሳቁስ በእርዳታ መለገሱን አስታውቀዋል። 1.3 ቢሊዮን ሕዝብ የሚገኝበትን አህጉር ከወረርሽኙ መታደግ አለብን በማለት ባለጸጋው ጃክ ማ ተናግረዋል። ብሉምበርግ ፊላንትሮፒስ የተሰኘው በጤናና አካባቢ ላይ የሚሰራው ግብረሰናይ ድርጅት በበኩሉ ለወረርሽኙ የበለጠ ተጋላጭ ለሆኑ የአፍሪካ ሀገራት 40 ሚሊዮን ዶላር ለመለገስ ቃል መግባቱን አስታውቋል። ወረርሽኙን ለማቆም አስገዳጅ ሕጎችን ተግባራዊ ካላደረጉ ደግሞ በእንግሊዝ ከ250 ሺህ በላይ ሰዎች እንዲሁም በአሜሪካ ከ1 ሚሊዮን በላይ ሰዎች ሊሞቱ እንደሚችሉ ሳይንሳዊ ጥናቶች ማመልከታቸውን ዘገባው አያይዞ አመልክቷል። በጀርመን የሚገኙ 10 ጥገኝነት ጠያቂዎችና ስደተኞች በኮሮና ተዋሲ መያዛቸው መረጋገጡን የተባበሩት መንግስታት የስደተኞች ኤጀንሲ አስታወቀ። በተባበሩት መንግስታት የስደተኞች ኤጀንሲ ቃል አቀባይ አንድሬ ማሄሴስ ለብዙሃን መገናኛ እንዳስታወቁት 10ሩ ጥገኝነት ጠያቂዎችና ስደተኞች በተዋሲው መያዛቸው የተረጋገጠው ዛሬ ጠዋት ነው። በተዋሲው የተያዙት ጥገኝነት ጠያቂዎቹ እና ስደተኞቹ በበርሊን፣ ሙኒክና ሄይደልበርግ ከተሞች ይኖሩ እንደነበር ቃል አቀባዩ ገልጸዋል። በተዋሲው መያዛቸው የተረጋገጠው ጥገኝነት ጠያቂዎቹም ሆኑ ስደተኞቹ እንደ ማንኛውም ዜጋ ተገቢው ሕክምናና እንክብካቤ እንዲደረግላቸው አንድሬ መጠየቃቸውን ሮይተርስ ዘግቧል። ይህ ዶቼ ቬለ ነው። ኢራን የኮሮና ተዋሲ ባስከተለባት ስጋት 85,000 እስረኞችን በጊዜያዊነት መልቀቋን አስታወቀች። ከተፈቱት እስረኞች ውስጥ የፖለቲካ ታሳሪዎች እንደሚገኙበት የሀገሪቱ ፍትህ መስሪያ ቤት ቃል አቀባይ ተናግረዋል። በኢራን በኮሮና ተዋሲ ወረርሽኝ የሟቾች ቁጥር 988 ሲደርስ 16,169 ሰዎች ደግሞ በመላ ሀገሪቱ በተዋሲው መያዛቸው ተረጋግጧል። ከቻይና ውጪ የኮሮና ወረርሽኝ ያስከተለው ቀውስ ከበረታባቸው ሀገራት አንዷ ኢራን መሆኗን ሮይተርስ ዘግቧል። ኢራን ከ5 ዓመት በታች የተፈረደባቸውን ታራሚዎች ከእስር መልቀቋን የፍትህ መስሪያ ቤቱ ቃል አቀባይ ግሆላም ሲዮን ኢስማኢሊ ተናግረዋል። ከ5 ዓመት በላይ ፍርድ ያለባቸውና መንግስትን በመቃወም የፖለቲካ እንቅስቃሴ ውስጥ ተሳትፎ ያላቸው እስረኞች በእስር እንደሚቆዩም ቃል አቀባዩ ገልጸዋል። በኢራን የተባበሩት መንግስታት የሰብአዊ መብት ልዩ ጸሐፊ ጃቪድ ራህማን በበኩላቸው በተጨናነቀ ሁኔታ ውስጥ ታስረው የሚገኙት ሁሉም የፖለቲካ ታሳሪዎች በጊዜያዊነትም ቢሆን ካልተለቀቁ ወረርሽኙ አደጋ ሊያስከትል ይችላል ሲሉ አስጠንቅቀዋል። ወረርሽኙን በመስጋት የተለቀቁት የህግ ታራሚዎች ወረርሽኙ በቁጥጥር ስር ከዋለ በኋላ ወደ እስር ይመለሱ አሊያም በዚያው ይቅሩ ቃል አቀባዩ ያሉት ነገር የለም። ይህ ዶቼ ቬለ ነው። አድማጮች፣ የዕለቱን የዓለም ዋና ዋና ዜና ከማብቃቴ በፊት ርዕሶቹን ላስታውሳችሁ። በኢትዮጵያ 992 ሰዎች በኮሮና ተዋሲ ተጠርጥረው ባሉበት ሆኖ የ14 ቀናት የጤና ክትትል እየተደረገላቸው መሆኑን የህብረተሰብ ጤና ኢንስቲትዩት አስታወቀ። በጀርመን የሚገኙ 10 ጥገኝነት ጠያቂዎችና ስደተኞች በኮሮና ተዋሲ መያዛቸው መረጋገጡን የተባበሩት መንግስታት የስደተኞች ኤጀንሲ አስታወቀ። ኢራን የኮሮና ተዋሲ ባስከተለባት ስጋት 85,000 እስረኞችን በጊዜያዊነት መልቀቋን አስታወቀች። ከተፈቱት እስረኞች ውስጥ የፖለቲካ ታሳሪዎች እንደሚገኙበት የሀገሪቱ ፍትህ መስሪያ ቤት ቃል አቀባይ ተናግረዋል። የኮሮና ወረርሽኝ በአፍሪካ ሀገራት በፍጥነት መዛመቱን ተከትሎ ቻይናዊ ባለሀብት የጃክ ማ ፋውንዴሽን 1 ሚሊዮን የተዋሲው መመርመሪያ ቁሳቁስ ድጋፍ ማድረጉን አስታወቀ። ወረርሽኙን ለመከላከል አስገዳጅ ሕግ ተግባራዊ ካልተደረገ በእንግሊዝና በአሜሪካ ብቻ ከ1 ሚሊዮን በላይ ሰዎች ሊሞቱ እንደሚችሉ ሳይንሳዊ ጥናት አመልክቷል። ዜናው በዚያው በቃ። ለቀሪ ዝግጅቶች ወደ አዜብ ልመልሳችሁ። በእኔ በኩል ጤና ይስጥልኝ።
ታምራትን ለምሽቱ የዓለም ዋና ዋና ዜናዎች ቅንብር አመሰግናለሁ። በመከታተል ላይ ያላችሁት ዶቼ ቬለ DW ነው።
የዜና መጽሔት።
የመጀመሪያው መጽሔታችን ኮሮናና የኢትዮጵያውያን የአኗኗር ዘይቤ ይለናል። የኢትዮጵያውያን የአኗኗር ዘይቤ ለኮሮና ተዋሲ መዛመት አመቺ በመሆኑ በተለይም በመጓጓዣ ስፍራዎች፣ በገበያዎች አካባቢ የሚደረገው ጥንቃቄ እንዲጠነክር ጥሪ ቀርቧል። የእጅ ንጽህና ለመጠበቅም መንግስት ሰፊ የውሃ አቅርቦት እንዲያደርግና ህብረተሰቡ ውሃን በአግባቡ በመጠቀም ቶሎ ቶሎ እንዲታጠብ ተጠይቋል። በሀገሪቱ ከ3 ዓመታት በፊት በተከናወነ ጥናት በትክክል እጅ የመታጠብ ልማድ ያለው ህዝብ ከ25% የማይበልጥ መሆኑን የጤና ባለሙያዎች ተናግረዋል። ዝርዝሩን የአዲስ አበባ ወኪላችን ሰለሞን ሙጬ ይዞታል።
ዓለምን ክፉኛ እያመሰ ያለውን የኮሮና ቫይረስ ለመከላከል ሲባል ትናንት በሚኒስትሮች ምክር ቤት ከተላለፈው ውሳኔ ጎን ለጎን ለሰላምታ መጨባበጥ እንዲቀር እጅን በውሃና ሳሙና ደጋግሞ የመታጠብ አስፈላጊነትም እንዲሁ እየተነገረ ነው። በአዲስ አበባ መስቀል ፍላወር፣ ብሔራዊ ቲያትርና ቤተል አካባቢ የሚኖሩ ሰዎች ለDW ሲናገሩ ትምህርቱና ግንዛቤው መልካም ሆኖ እያለ ያንን ለማድረግ የሚያግዘው የውሃ ጉዳይ ግን ይታሰብበት በማለት ስጋታቸውን አብራርተዋል።
እከሌ ነው እከሌ ነው ብሎ የሚለይ በሽታ አይደለም። ስለዚህ መስመሩ ውስጥ ያለውን ውሃ check አድርገው ውሃ ቢለቁን ሁላችንም ጽዳታችንን ከመጠበቅ ወደ ኋላ አንልም። ቢሮ ውስጥ ተቀምጣችሁ ታጠቡ አትበሉን፣ ውሃውን ይላኩልን።
ውሃ በሌለበት ሀገር ላይ አሁን እጃችሁን ታጠቡ ሲባል ምንድነው በምንድን ነው የምንታጠበው?
2 ሳምንትም የሚመጣበት ጊዜ ነው። እሱም አንዴ ነው የሚመጣው፣ ሌሊት ነው የሚመጣው። ይህ ሁላ ችግር ባለበት ሰዓት ላይ የመንግስት አካላት ላይ ተቀምጠው ዝም ብሎ ከማውራት በፊት ወርደው ምን እየተሰራ ነው፣ ለህዝቡ አቅርቦቱን ውሃ እያስተላለፍን ነው ወይ የሚለውን መጀመሪያ ማስተካከል አለባቸው።
የኢትዮጵያውያን የአኗኗር ባህል ለእንዲህ ያለው በሽታ መዛመት አመቺ መሆኑን ያነጋገርናቸው ባለሙያዎች ገልጸዋል። በገበያ ስፍራዎች በትራንስፖርት የሚታየው መተፋፈግ፣ ንክኪ የበዛበት የሰላምታ አሰጣጥ፣ የስራ ቦታዎች መጣበብና ሌሎችም ተደምረው የበሽታውን ስርጭት ሊያባብሱ እንደሚችሉም ይገመታል። በጤና ሚኒስቴር የሃይጂንና የጤና አጠባበቅ ምክትል ዳይሬክተር የሆኑት አቶ ሸረፈዲን ያዩ የግልና የአካባቢ ንጽህናን፣ የመኖሪያ ቤት ውስጥና አካባቢን፣ መጸዳጃ ቤትን፣ የምግብ ማብሰያ ስፍራዎችን በልዩ ክትትል ልናያቸው ይገባል ብለዋል።
መንግስት በአንድ በኩል እያስተማረ ነው። እኛ መታጠብ እንፈልጋለን ውሃ የማይቀርብ ከሆነ የሚል ነገር ስለሚያመጣና ትልቅ አሉታዊ ተጽዕኖ አለው ለበሽታው መስፋፋትና እየተፈጠረ ላለው ባህሪ ለውጥም ውሃ ለመቅረቡ ያው ትልቅ ክፍተት ይፈጥራል እና በዋናነት ግን በሽታውን ያስፋፋል። የሚደረገውን የበሽታ የመቆጣጠርና የመከላከል ስራውን ወደኋላ ይጎትታል እና ይህንን እንግዲህ የሚመለከተው አካል ያው በተቀናጀ መልክ እየተሰራ ነው ያለው።
በዩኒሴፍ ኢትዮጵያ የጤና ልዩ ባለሙያ የሆኑት ዶክተር ደረጀ ሙሉነህ መተፋፈግና መጨናነቅ እንዲሁም ንክኪ የበዛበት ግንኙነታችን ላይ ፈጣን ለውጥ ማሳየት እንደሚገባም ተናግረዋል።
አስገዳጅ ሁኔታዎች ናቸው እየመጡ ያሉት እና በሽታው ተስፋፍቶ ጉዳት እንዳያደርስብን ሁሉም ሰው አንደኛ የግንዛቤ ጉዳይ ያው በስፋት እየተሰራበት ነው ያለው። የውሃ አቅርቦት ሁኔታዎች፣ የእጅ መታጠብ አገልግሎቶች እነዛ ላይ ትኩረት ማድረግ ያስፈልጋል። መተፋፈግ፣ መጨናነቅ እንዳይደርስ እየተሰጡ ያሉ መመሪያዎች አሉ። ቶሎ እነዚህ ተቀብሎ ወደ ተግባር የመውሰድ ማህበረሰቡ በኩል መረጃዎችን አግኝቶ የመጠቀም ሁኔታዎች ያስፈልጋል።
አቶ ሸረፈዲን ያዩም የምናደርገው ነባር የእርስ በርስ ግንኙነታችንን መግታት ለነገ ዛሬ የማይባል እርምጃ ሊሆን ይገባል ሲሉ ተደምጠዋል።
ሰዎች ያው በብዛት አብረው ይመገባሉ፣ አብረው ይተኛሉ። የምናደርገው ቅርበት በሽታውን በጣም ያስፋፋል። እንግዲህ ይህንን ህብረተሰቡ ጥንቃቄ እንዲያደርግ መምከርና ማስተማር ይጠበቅብናል።
በሳኒታይዘር በስፋት መገልገል ይበጃል ያሉት ዶክተር ደረጀ ሙሉነህ ከ3 ዓመት በፊት የተጠና የከተሞች የውሃ አቅርቦት 80% ቢሆንም የእጅ መታጠቢያ የውሃና ሳሙና አቅርቦት ሽፋን ዝቅተኛ መሆኑን፣ ከጠቅላላው ሕዝብ በትክክል እጁን የመታጠብ ባህል ያለውም 25% ብቻ በመሆኑ ልዩ ጥንቃቄ ያስፈልጋል ብለዋል።
የውሃና የሳሙና አቅርቦት ለእጅ መታጠቢያ ያለው ሽፋን ወደ 8% ነው። ግን ያው ውስን የውሃ አቅርቦት ኑሯቸው በቂ ሳሙና የሌላቸው ወደ 59% ነው ማለት ነው አጠቃላይ በሀገራችን ያለው። እና አሁን ካለው ችግር አንጻር ለመውጣት የተለያዩ አማራጮችን መጠቀም ያስፈልጋል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዛሬ ባወጣው መግለጫ በኢትዮጵያ የኮሮና ቫይረስ ከተገኘባቸው አምስት ግለሰቦች ጋር የቅርብ ንክኪ ያላቸው 992 ሰዎች ባሉበት ቦታ ለ14 ቀናት የጤና ክትትል እየተደረገላቸው ሲሆን 34 ተጠርጣሪዎች በለይቶ ማቆያ ሆነው የላቦራቶሪ ምርመራ ውጤታቸውን በመጠባበቅ ላይ ናቸው። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ከኮሮና ቫይረስ መከላከል ጋር በተገናኘ በአንዳንድ ምርቶች ላይ ያልተገባ ከፍተኛ ዋጋ ጭማሪ መታየቱን በአማራ ክልል የሰቆጣ ከተማ ነዋሪዎች ገለጹ። ህብረተሰቡ ሳይንሳዊ ካልሆነ የመከላከያ ዘዴዎች እንዲቆጠብም ተነግሯል። ነዋሪዎቹ እንደሚሉት ህብረተሰቡ ሽንኩርት በሽታውን ይከላከላል በሚል በባህላዊ መንገድ በመጠቀም በመጀመሩ የሎሚ፣ የፌጦ፣ የነጭ ሽንኩርትና ቀይ ሽንኩርት እናም የሌሎች ቅመማ ቅመሞች ዋጋ ቀድሞ ከሚሸጥበት በከፍተኛ ሁኔታ ጨምሯል ተብሏል። ዝርዝሩን የባህር ዳሩ ወኪላችን አለምነው መኮንን ያቀርበዋል።
የኮሮና ቫይረስ አገራችን መግባቱን ተከትሎ ህብረተሰቡ ራሱን ለመከላከል የተለያዩ ጥረቶችን እያደረገ ነው። የጤና ተቋማት የመከላከያ ዘዴዎችን እያመለከቱ ሲሆን፣ ህብረተሰቡ ደግሞ በራሱ መንገድ ባህላዊ የሆኑ የመከላከል ተግባራትን እያከናወነ ይገኛል። ከበቁ የሃይማኖት አባቶች የተነገረ ነው በሚል ከትናንት ጀምሮ በተለያዩ የአማራ ክልል አካባቢዎች የኮሮና ቫይረስን ለመከላከል በሚል ሽንኩርትና የተለያዩ ቅመማ ቅመሞችን እየቀላቀሉ እየተመገቡ እንደሆነ ያነጋገርናቸው የባህር ዳርና የሰቆጣ ከተማ ነዋሪዎች ተናግረዋል። አንድ በባህር ዳር ከተማ ያነጋገርኳቸው ወይዘሮ እንዳሉት ቅመማ ቅመሞችን ቀላቅለውና ደቁሰው በማር በማድረግ ለቤተሰቦቻቸው ሲያድሉ አምሽተዋል።
በባህላዊ መንገድ ያድናል ይፈውሳል የተባለውን አምነንበት እንግዲህ ትላንትና አድርገናል። ለምሳሌ ፌጦ፣ ነጭ ሽንኩርት፣ ዝንጅብል፣ ጤና አዳም፣ ማርን ቀላቅለን ለውሰን ልጆቼንም ባለቤቴንም ጎረቤቶቼንም አቅምሻለሁ፣ በልተናል። ያው ጥሩ ነው ተብሎ ስለተገመተና ያድናልም ስለተባለ ነው። ወሬውን ደግሞ የሰማነው ጓደኛዬ ናት ደውላ የነገረችኝ፣ የሆኑ ባታዊ እነዚህ እነዚህ ነገሮች ተጠቀሙ ተብሎ ተነግሯል። 6 ሰዓት ድረስ ቀመሱና እደሩን የተባልነው በተባልነው መሰረት ትናንትና አድርገናል። እንግዲህ በቃ መድኃኒት ነው ብለን አምነን ወስደናል፣ ተጠቅመናል።
ሌላዋ ነዋሪም መድኃኒት ነው ያሉትን መጠቀማቸውንና የአእምሮ እረፍት እንዳገኙ ተናግረዋል።
ባህላዊ መድኃኒቶችን ከዚህ በፊትም ከባድ ጉንፋን ሲያመን እንደ ኢንፍሉዌንዛ ከፍ ያሉ በሽታዎች ሲቀሰቀሱ የምንጠቀምበት እና በመንፈሳችን ያድነናል ብለን ስለምናስብ እነዚህ መድኃኒቶች ይፈውሱናል። እንደ ጤና አዳም፣ ነጭ ሽንኩርት፣ ፌጦ የመሳሰሉ ነገሮችን መጠቀም የባህላዊ ሕክምናዎችን ይደግፏቸዋል እና እኔ ተጠቅሜያለሁ። ትናንትና በተለይ በስፋት እንዲህ አይነት ነገሮች ይወሩ ነበረ። በፌስቡክም እንዲህ አይነት ነገሮችን ተጠቀሙ ብለው ይመክራሉ ታላላቅ አባቶች ብለው ስለሚሉ ሁላችንም ተጠቅመናል። አሁን ቢያንስ አእምሮችንን አሳምነነዋል። ጥሩ ነገር እየተንከባከብን ራሳችን።
ከዚህ ጋር በተገናኘ በሰቆጣ ከተማ ተመሳሳይ ተግባራት እየተፈጸመ ሲሆን የተጠቀሱ የቅመማ ቅመም ዋጋዎች እያደጉ መሆኑን ነዋሪዎች አመልክተዋል። ነዋሪዎቹ እንደሚሉት ህብረተሰቡ ሽንኩርት በሽታውን ይከላከላል በሚል በባህላዊ መንገድ መጠቀም በመጀመሩ የሎሚ፣ የፌጦ፣ የነጭ ሽንኩርትና የቀይ ሽንኩርት ዋጋዎች ቀድሞ ከሚሸጥበት በእጥፍ እያደገ ነው። ወይዘሮ ሃይማኖት መኮንን የተባሉ የሰቆጣ ነዋሪ ለዶይቼ ቬለ እንደተናገሩት ኮሮና ቫይረስ ወደ ሀገራችን ገባ ከተባለበት ቀን ጀምሮ ቀደም ሲል በኪሎ 40 ብር የነበረው ቀይ ሽንኩርት ሰቆጣ ላይ 100 ብር እየተሸጠ ሲሆን በኪሎ 80 ብር የነበረው ነጭ ሽንኩርት ደግሞ 150 ብር ደርሷል ብለዋል። ሌሎችም በመደበኛ ምግብነት የማይታወቁ የነበሩ ፌጦና ጤናዳም የመሳሰሉት ቅመሞች ከገበያ እስከ መጥፋት ደርሰዋል ነው ያሉት። ዋግኽምራ ብሔረሰብ አስተዳደር ንግድ መምሪያ ኃላፊ አቶ ጸጋው እሸቴ እንደተናገሩት በከተማዋ ከፍተኛ የዋጋ ጭማሪ ባደረጉ ሶስት ነጋዴዎች ላይ እሸጋ መደረጉንና አስፈላጊ ክትትል እየተደረገ እንደሆነ አመልክተዋል። የዞኑ ጤና መምሪያ ባለሙያ አቶ አወል ጀማል በበኩላቸው ሳይንሳዊነቱ ባልተረጋገጠ የመከላከል ስራ ከመጠመድ ይልቅ ህብረተሰቡ ከጤና ተቋማት የሚወጡትን የቅድመ መከላከል ስራዎች በመከታተል አስፈላጊውን መከላከል እንዲያደርግ አስጠንቅቀዋል። በአማራ ክልል ህብረተሰብ ጤና ተቋም የበሽታዎች ቅድመ መከላከል ባለሙያ አቶ አሞኜ በላይ ህብረተሰቡ ከየት እንደሚያገኘው መረጃ ሳይደናገር የጤና ተቋማት የሚሰጡትን መመሪያ ተከትሎ ራሱን እንዲጠብቅ ተናግረዋል።
ከተለያየ ሚዲያ የተለያየ መረጃ ስለሚያገኝ እሱን በተለያየ መልኩ ነው የሚረዳው። ስለዚህ አሁን ግን ሰው መደናገጥና ይህን በተለያየ ሚዲያ እንትን የሚለውን መከተል ሳይሆን በመንግስት በኩል መግለጫ ይሰጣል። ይሄ እኮ ግልጽ ነው፣ የሚደበቅ ነገር ስለሌለው ህሙማን ሲኖሩም ህሙማን አሉ ተብሎ መግለጫ ይሰጣል። ጥንቃቄ እንዲያደርግ ለህብረተሰቡ የት እንዳለ ምን እየተሰራ እንደሆነ እየተገለጸ ስለሆነ እሱን ነው ተከታትሎ ሰው ተግባራዊ ማድረግ የሚጠበቅበት። ከውጭ ግን ባህላዊ እንግዲህ ምንም የተረጋገጠ አይደለም።
አለምነው መኮንን።